ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በትናንትናው ዕለት አባይ አባይ እንደ ሁል ጊዜው ከፍተኛ የ Super Thanks ድጋፍ አድርገልናልና ከልብ ከልብ እያመሰገንን፣ እንዲሁም አለማየሁ ገዳ በተመሳሳይ ላደረክልን የ Super Thanks ድጋፍ እያመሰገንን፣ የዝውውር መስኮት ትናንትና በይፋ በአውሮፓ በሁሉም ትናንትና በይፋ ተዘግቷል። ይህንን ተከትሎ በመጨረሻ ቀን የተጠናቀቀ እንዲሁም ለመጠናቀቅ ተቃርቦ በመጨረሻ ሰዓት የተቋረጡ ዝውውሮችን በተወሰነ መልኩ በዚህ ፕሮግራም እንመለከታለን። በተለይ ከየትኛውም የውድድር ዓመት በላይ የዘንድሮ የእንግሊዝ ፕሪሚየር ሊግ አጓጊ ፉክክር ይኖረዋል ተብሎ ይጠበቃል። በተለይ እያንዳንዱ ክለብ በዚህ የዝውውር መስኮት ከፍተኛ ኢንቨስትመንት ፈጽመዋል። በዝውውር መስኮት ታሪክ የእንግሊዝ ክለቦች በዘንድሮ የውድድር ዓመት በየትኛውም የዝውውር መስኮት ተከፍሎ ማይታወቅ ትላልቅ ክፍያዎችን ከፍለው በአጠቃላይ በድምሩ 20ው ክለብ ወደ 3 ቢሊየን ፓውንድ በዚህ የዝውውር መስኮት ወጪ አድርገዋል። እንደ ዘንድሮ በፕሪሚየር ሊጉ ታሪክ ከፍተኛ ክፍያ ወጥቶበት አያውቅም። የተጠናቀቀው የውድድር ዓመት ከፍተኛ ዝውውር ነበረው ሲባል ነበር። 2022/23 በርካታ ዝውውሮች የተፈጸሙበት የተለያዩ የዝውውር ወቅቶች ነበሩ። ነገር ግን እንደ ዘንድሮ ከፍተኛ የዝውውር ኢንቨስትመንት የተፈጸመበት የዝውውር ሂደት የለም በእንግሊዝ ክለቦች እና ወደ 3 ቢሊዮን ፓውንድ ወጪ ተደርጓል። ከዚህም ጋር በተያያዘ እንግዲህ ከፍተኛውን ወጪ በእንግሊዝ ክለቦች ማድረግ የቻለው ሊቨርፑል ነው። እንደምታውቁት ትናንትና በይፋ የክለቡ ንብረት መሆኑን confirm ክለቡ ራሱ ያደረገው የብሪቲሽ ሪከርድ የምንጊዜው ትልቁ የዝውውር ዋጋ የተከፈለበት በእንግሊዝ እግር ኳስ ታሪክ የአሌክሳንደር ኢሳቅን ዝውውር አጠናቀው የ9 ቁጥር ማሊያ ተጫዋቹ ለብሶ የሊቨርፑል ንብረት መሆኑን officially ትናንትና በይፋ ተረጋግጧል። ተጫዋቹም ይህን እድል እስከሚያገኝ ድረስ የራሱን ጥረት ከኒውካስል ጋር ከሊቨርፑል ጋር የነበረው እያንዳንዱ የዝውውር ሂደት እንግዲህ ምን ያክል አሰልቺና ከባድ እንደነበር የሚታወቅ ነው። ሊቨርፑል እንግዲህ በዚህ የዝውውር መስኮት ወደ 468 ሚሊዮን ፓውንድ አካባቢ ወጪ አድርጎ ወደ 218 ሚሊዮን ፓውንድ ደግሞ ገቢ አግኝቷል። በዚህ ደግሞ የሂሳብ መዝገባቸውን አስተካክለው በአጠቃላይ ወደ 250 ሚሊዮን ፓውንድ አካባቢ ወጪ በማድረግ ወጪና ገቢ ሲቀናነስ የተረጋጋ የፋይናንስ ስርዓት አስመዝግበው የዝውውር መስኮቱን አጠናቋል። እስቲ ከፍተኛ ኢንቨስትመንት ባወጣው ሊቨርፑል እንጀምርና በተለይ የማርክ ጌሂ የዝውውር ሂደት ዝውውሩ ሊጠናቀቅ ከጫፍ ደርሶ እንግዲህ በስተመጨረሻ ዝውውሩ ሳይሳካ ውድቅ ሆኖ ተቋርጦ የዝውውር መስኮቱ ተዘግቷል። ምክንያቱ ምንድን ነው? በተለይ ከዚህ ቀደም በተደጋጋሚ በተደጋጋሚ ምናልባት የዚህ ቻናል አድማጮች በደንብ ወደኋላ ፕሮግራማችንን የምታደምጡ፣ ሁሌ የምትከታተሉ፣ ሁሌ የምናነሳላችሁ ጉዳይ አለ። የሪፖርተሮችን ልዩነት በየፕሮግራማችን እናነሳለን። ምናልባት ይሄ በዓለም አቀፍ ደረጃ በ social media ተቀባይነት ያገኘ ሪፖርተር እና ትክክለኛውን ጥርት ያለው መረጃ የሚሰጠው ዘጋቢ በ social media ስላለው ተቀባይነት ይሄ ስለሚከተሉት ተከታዮች ቁጥር መመልከት ሳይሆን ስለሚሰጠው ዘገባና ትክክለኛነት ማጣራት ደግሞ የተሻለ ይመስለኛል በዝውውር ላይ በተለይ። ምክንያቱም ዘገባው የሚገኝበት ምንጭና እነዚህ ሪፖርተሮች የሚያገኙበት የዘገባ ምንጭና ሌሎቹ የሚዘግቡበት መንገድ ምንጩ በጣም ፍጹም የተለያየ ነው። ለምሳሌ ከዚህ ቀደም በተደጋጋሚ ስንጠቁማቸው የነበረው የአትሌቲክሱ ሪፖርተር፣ የቀድሞ የስካይ ስፖርት ጋዜጠኛ የነበረ፣ አሁን ለአትሌቲክስ የሚሰራ፣ በቀጥታ በዝውውር በኩል የእያንዳንዱ የእንግሊዝ ክለብ እስከ EFL ድረስ የሚገኙ የእንግሊዝ ክለቦች በቀጥታ የመረጃ ሪፖርት ከ recruitment አባላት ውስጥ በቀጥታ የሚሰጠው ለዴቪድ ኦርንስታይን።
ይሄ የዘገባውን እርግጠኛነት የምናረጋግጥበት አንዱና ብቸኛው መለያ ነው። ይሄ ማለት የአንድ ክለብ ስራ አስፈጻሚ ዋና ስራ አስኪያጅ፣ ስራ አስፈጻሚዎች ናቸው መረጃውን ከክለባቸው፣ ከራሳቸው ክለብ ባገኙት እውቅና አይ ይህም መረጃ አሁን ሁሉንም ነገር ያጠናቀናል፣ ለሚዲያ፣ ለደጋፊዎች፣ ለእግር ኳሱ ቤተሰብ እንዲታወቅ ለዚህኛው ሪፖርተር ይሰጥ ተብሎ ይሄ በእንግሊዝ እግር ኳስ የተጀመረ ነው ከ2019 ጀምሮ። ነገር ግን ይህ ዘጋቢ ሪፖርት መስራት የጀመረው በዝውውር ላይ አሁን አይደለም፣ ከዛሬ ወደ 13 14 ዓመት በፊት ነው። የሩበን ቫንፔርሲን ዝውውር ከማንቸስተር ዩናይትድ፣ ይቅርታ፣ ከአርሴናል ወደ ማንቸስተር ዩናይትድ ሲያጠናቅቅ ይህም መረጃ የመጀመሪያ የዝውውር ሂደቱን confirm ያደረገው ዴቪድ ኦርንስታይን ነው በስካይ ስፖርት። እና ከዛም በኋላ እውቅናው ከፍ ብሎ በሁሉም ክለቦች ዘንድ ተቀባይነት አግኝቶ በዝውውር ላይ ቀጥተኛ መረጃ ለደጋፊዎችም ሆነ ለእግር ኳሱ ቤተሰብ የተረጋገጠው መረጃ የሚያስተላልፈው ይሄ ዘጋቢ ነው። ከዚህ ቀደም ይሄን ጉዳይ ስናነሳ በ social media ፋብሪዚዮ ሮማኖ ለምሳሌ በአጠቃላይ ከ40 ሚሊዮን በላይ ተከታይ አለው በሁሉም social media። ለምን ይሄ ሪፖርተር በተለየ የዝውውር ማረጋገጫ ቃላት ያገኘው audience አለ። ነገር ግን ይሄ የዝውውር ማረጋገጫ ቃል officially confirm ሆኗል ማለት አይደለም። ይህንን ሁሌ በተደጋጋሚ የምናነሳው ለዚህ ነው። ፋብሪዚዮ የሚያገኘው የተጫዋቾችን ዝውውር የሚያደራድሩ agent ኦች ወይም ተወካዮች ካሉ ነው በተናጥል መረጃ ሊያገኝ የሚችለው። ይሄ ደግሞ እርግጠኛነትን በአንድ ዝውውር ላይ ፈጽሞ ሊሰጥ አይችልም። ምክንያቱም ሁለቱ ክለቦች ሲደራደሩ በቀጥታ ፋክስ የሚደረገው በምን አይነት ቅድመ ሁኔታ እንደተስማሙ፣ የትኛው ዝውውር በየትኛው መንገድ እንደተጠናቀቀ እያንዳንዱን step ከክለብ አስተዳዳሪዎች ወይም ከስራ አስፈጻሚዎች በላይ የሚያውቅ የለም። እነዚህ ዘጋቢዎች ናቸው እንግዲህ እነዚህ ኃላፊዎች ናቸው በቀጥታ ለዴቪድ ኦርንስታይን መረጃው የሚያሻግሩት። ፋብሪዚዮ here we go ስላለ ዝውውር አይጠናቀቅም። ምክንያቱም ይህን ጉዳይ በዚህ የዝውውር መስኮት እንኳን ከአንድም አምስት ስድስት ጊዜ ከነ አዴሞላ ሉክማን፣ ከነ ሃንኮክ፣ ከነ ኢጎር፣ ትናንትና ምሽት የነ ማርክ ጌሂ በርካታ ዝውውሮችን ማንሳት ይችላል። Here we go ተብሎ የተጨናገፉ ዝውውሮች። ነገር ግን ዴቪድ ኦርንስታይን የሚጽፋቸውን እያንዳንዱን ጽሁፍ በጥራት ለተመለከተ ወይም ሪፖርቱ ላረጋገጠ፣ እያንዳንዱን ዘገባ ለተከታተለ የዴቪድ ኦርንስታይን ዘገባ ምን ያክል ጥራት እንዳለውና ያልተዛነፈ 100% የተረጋገጠ መረጃ መሆኑ፣ ምንም ያልተዛነፈ መረጃ። ለምሳሌ የኢሳቅ ዝውውር ሲጠናቀቅ ፋብሪዚዮ አይደለም መረጃውን ያጋራው። ምክንያቱም ሌሊቱ ሙሉ ትናንትና ከትናንት በስቲያ እሁድ ሌሊት እያንዳንዱ መረጃ ስከታተል ነበርና ዴቪድ ኦርንስታይን ሪፖርት ካወጣ ከ15 ደቂቃ በኋላ ነው ፋብሪዚዮ መረጃውን ያወጣው። ግን ኦርኒስተን የጻፋቸውን ጽሁፎች በኢሳቅ በኩል ብትመለከቱ ትናንት ምሽት እንደሚጠናቀቅ መረጃውን እዛ ላይ ጽፎ ነበር። ነገር ግን ፋብሪዚዮ ተጠናቋል፣ ዝውውሩ አልቋል፣ ሁለቱ ክለቦች document ተቀያይረዋል ብሎ officially ተናግሮ ነበር። Document አልተቀያየሩም ነበር። ምሽት 1 ሰዓት ተኩል 2 ሰዓት አካባቢ ነው የዝውውር መስኮቱ ሊዘጋ የአንድ ሰዓት እድሜ ሲቀር ነው። እስከዛን ሰዓት ድረስ የኢሳቅ ዝውውር እንኳን ሊጨናገፍ የሚችልበት እድል ነበር። ለምን ሁለቱ ክለቦች ተጫዋቹን ፍቃድ ይሰጣሉ። ነገር ግን የስምምነት ወረቀታቸውን submit አድርገው officially confirm መደራረጋቸውን ግን እዛ ጋር የሚያጸድቁበት የመጨረሻዋ step አለች። እሷን step እስካላጸደቁ ድረስ ዝውውር የመቋረጥ እድሉ 100% እኩል ነው። የመጠለፍም የመቋረጥም እድል አለው እና በዚህ የተነሳ ነው እንግዲህ ውዝግብ የተነሳው። ፋብሪዚዮ here we go ብሎ እንዴት የማርክ ጌሂ ዝውውር fail ያደርጋል? ነገር ግን መጀመሪያ የጌሂን ዝውውር ቀን ላይ ለተመለከተ ሁለቱ ክለቦች ተስማምተዋል። ጌሂም ለ medical ወደ እዛው ለንደን ወደሚገኝበት የሊቨርፑል ሌላኛው office ሄዶ medical ኡን እያደረገ medical ኡን አጠናቋል። ይሄ ከክለቡ የተሰጠው ፍቃድ እንጂ ሁለቱ ክለቦች ስምምነት ፈጽሞ የመጨረሻውን confirmation ግን አልተፈራረሙም አለ። ዴቪድ ኦርንስታይን ነው ይህን ዘገባ የጻፈው። ፋብሪዚዮ ግን ወዲያው ዝውውሩ ተጠናቋል፣ here we go ብሎ ሪፖርት ለ audience ኡ አቀረበ። ከትንሽ ደቂቃ በኋላ ነው የማርክ ጌሂ ዝውውር ከፍተኛ የሆነ የዝውውሩ የመቋረጥ እድል አለው። ምክንያቱ ደግሞ የተፈጠረው በፓላስ የሕክምና ምርመራውን የ formal step ኦችን እያከናወነ የሚገኘው ኢጎር medical ኡን fail አድርጓል። ፓላስ በቀሪ ሰዓታት ውስጥ የተጫዋቹን ተተኪ ማያገኝ ከሆነ ጌሂን ለማቆየት ይገደዳል። ይሄን የሚገደደው ደግሞ በአሰልጣኝ ኦሊቨር ግላስነር ጫና ነው ብሎ ይህን ሪፖርት ጻፈ። እስከዛን ሰዓት ብቻ አይደለም፣ የዝውውር መስኮቱ 3 ሰዓት እስከሚዘጋ ድረስ እነ ፋብሪዚዮ confirmation አላገኙም። ምክንያቱም ከ recruitment ነው ይሄ ሪፖርተር ዘገባ የሚያገኙ። ይሄ ከበቂ በላይ ማረጋገጫ ነው እና ለሌላ ጊዜም በዝውውር መስኮትም የተለያዩ እውነታዎችንም ለማረጋገጥ ዴቪድ ኦርንስታይን 100% ያልተዛነፈ መረጃ ነው ለእግር ኳሱ ቤተሰብ የሚያቀርበው። በየቀኑ ቪዲዮ አይሰራም፣ በየቀኑ ትዊት አያደርግም። አሰልቺ የሆነ አንድን ዝውውር ከአንድ ጊዜ በላይ አይዘግብም። ለምሳሌ የጊዮኬሬስን ዝውውር ሲፈጸምና ሁለቱ ክለቦች በ principle ደረጃ agreement ማድረጋቸውን ነገር ግን በተጨማሪ ክፍያ ላይ ድርድር እያደረጉ እንደሆነ ከጻፈበት ቀን አንስቶ ዝውውሩ እስከሚጠናቀቅበት ድረስ አንድም መረጃ አላጋራም። ነገር ግን ዝውውሩ ሲጠናቀቅ ደግሞ ከሁሉም ቀድሞ ዝውውሩ መጠናቀቁን ይፋ ያደረገው ይሄ ሪፖርተር ነው። ስለዚህ የዘገባ ልዩነት አለ፣ ሰፊ ልዩነት አለ። ምናልባት በጥልቀት የምትመለከቱ፣ ዝርዝር ጉዳዮችም በደንብ የምትመለከቱ አድማጮች ይህን ጉዳይ የተረዳችሁ ይመስለኛል። በሁለቱ ሪፖርተሮች መካከል አብዛኛው ተከታይ ስላለውና በ social media ተቀባይነት ስላለው ያ ሪፖርተር የያዘው መረጃ ተገቢ ነው ማለት አይደለም። ትክክለኛ ምንጭ፣ የማይዛነፍ፣ በትክክል ዝውውር እንደሚፈጸም confirm የሚያደርገው የዴቪድ ኦርንስታይን ነው። ለዛ ነው ምሽት ላይ የ loyalty bonus 5 ሚሊዮን ፓውንድ በዝውውሩ ላይ ተካቷል። የአሌክሳንደር ኢሳቅ 125 ሚሊዮን ፓውንድ ብቻ አይደለም የሚል ዘገባ አያይዞ የጻፈው እና በዚህ የዘገባ ልዩነት ነው እንግዲህ የጌሂ ጉዳይ። ኢጎር የብራይተን የግራ እግር ተጫዋች፣ የቀድሞ የፊዮሬንቲና fullback ም left center back ም የነበረው ተጫዋች እንግዲህ በብራይተን እቅድ ውስጥ አይደለም። ተጫዋቹን በውሰት ለማስፈረም ፓላስ የተሻለ advantage ነበረው። ኢጎርን ወደ ክሪስታል ፓላስ here we go ብሎ ፋብሪዚዮ confirm አደረገ። ነገር ግን እሱ ያንን ዝውውር here we go ሲል የኢጎርን ዴቪድ ኦርንስታይን ገና medical ኡን አልጨረሰም፣ confirm አልተደረገም፣ medical ኡ መጠናቀቅ አለበት ሲል ነበር። ከዛም በኋላ medical ኡን ማጠናቀቅ አልቻለም። Medical ኡ fail አደረገ። እዛው ለንደን ወደሚገኘው ክለብ ዌስትሃም ተዘዋወረ። ስለዚህ ኦሊቨር ግላስነር ተተኪውን ሳላገኝ ማርክ ጌሂን ከሸጣችሁ በገዛ ፍቃዴ ስራዬን እለቃለሁ የሚል ቀጥተኛ ትዕዛዝ ነው ለስቲቭ ፔሪች የሰጡት። ተተኪ አላገኘውም። የክለቡ ምርጡን ተከላካይ ከሸጣችሁ አምበሉን ክለቡን በኮንፈረንስ ሊግም በፕሪሚየር ሊጉም በወጥነት ማሰልጠን አልችልም። ትልቅ ክፍተት ነው። ስራዬን በገዛ ፈቃዴ እለቃለሁ። ጌሂም አታቆዩ ከሆነ ገንዘቡን ክለቡ ሊጠቅመው ይችላል። ነገር ግን ዘንድሮ ክለቡ የሚያስመዘግበው ውጤት ለቀጣይነት ላለው ለቡድን ግንባታ አስፈላጊ ስለሆነ የጌሂን ገንዘብ ማጣት ይሻላል ተጫዋቹን ከማጣት የሚል ማስፈራሪያ ያለው እንትን ነው ለባለቤቶቹ ያሳወቁት ኦሊቨር ግላስነር። በገዛ ፍቃዴ ኮንትራቴን አፍርሼ ክለቡን resign አደርጋለሁ የሚል ቀጥተኛ ትዕዛዝ ነው የሰጡትና ተተኪውን ካላገኙ ጉሂን እንደማይሸኙ ይታወቃል። በዛ ሰዓት ደግሞ ማርክ ጌሂ ሁሉንም ነገር አጠናቋል። Medical ኡ ተጠናቋል። ከሊቨርፑል ጋር ስምምነት እስከ 2030 የሚያቆየውን ኮንትራት ለመፈረም ሁሉንም ነገር ተስማምቷል። እዛ ጋር ያለውን ቀሪ 12 ወር ኮንትራት የሚያፈርሰው ማፍረሱን አጽድቆ confirmation ለፕሪሚየር ሊጉ የሚገባውን የመጨረሻውን submit ፈርሞ ፋክስ ማድረግ አለበት ፓላስ። ያችን ነው እንግዲህ block የሚያደርጉት ክለቦች መሸጥ ካልፈለጉ። ያ ደግሞ ያለው ስልጣኑ በማን ነው? በሊቨርፑል እጅ ሳይሆን በፓላስ እጅ ነው።
አይ እኔ እሸጣለሁ፣ ገንዘቡን እፈልጋለሁ ካለ ያንን የመጨረሻውን submit ኮንትራት ማፍረሳቸውን፣ ጌሂን ለሊቨርፑል መሸጣቸውን confirm የሚያደርጉትን ሰነድ ፈርመው submit ካደረጉ የሊቨርፑል ንብረት ነው። ከዛች ሰዓት ጀምሮ ያቺን ነው እስከ መጨረሻ ሰዓት ድረስ confirm ሳያደርጉ ጠበቁ። በዝውውር ገበያው ላይ ተጫዋች ለማስፈረም እስከ መጨረሻው ድረስ ጥረት አደረጉ፣ ሊሳካላቸው አልቻለም። ስለዚህ ጌሂን አቆይተው በ January ወይ በ20 ወይ በ25 ሚሊዮን ለሊቨርፑል መሸጥ፣ ካልሆነ በነፃ ቀጣይ የዝውውር መስኮት ሊቨርፑልን ተጫዋቹ በነፃ ይቀላቀላል። ሄዶ ሄዶ ግን ዋናው ጉዳይ ጌሂ የሊቨርፑል ንብረት መሆኑ አይቀርም። በዚህ የዝውውር መስኮት ግን ወደ ሊቨርፑል አይዘዋወርም። መስኮቱ ተዘግቷል። የተፈጠረው የመረጃ ልዩነት ይሄ ነው። ሁሌም ዴቪድ ኦርንስታይንን ተከታተሉ ለላቀ መረጃ የምንለው ለዚህ ነው። በስተመጨረሻም እንግዲህ ኢሳክ ፈርሞ ጌሂ በዚህ ምክንያት ምንም አይነት የሊቨርፑል ስህተት በሌለበት የሚጠበቀውን ሁሉንም 100% ቅድመ ሁኔታ አስተካክሎ፣ ነገር ግን ፓላስ የተጫዋቹን ተተኪ medical ማለፍ አልቻለም። ስለዚህ ዌስትሃም ተጫዋቹን አስፈረመ። ኢጎር ደግሞ ወደ ፓላስ አልመጣም። ስለዚህ ያላቸው አማራጭ ጌሂ ማቆየት ነው። ከገንዘቡ ይልቅ ተጫዋቹን መረጡ። ስለዚህ ቀጣይ የዝውውር መስኮት ወይ በጥር በ20 ሚሊዮን ይመጣል፣ ካልሆነ በነፃ ቀጣይ ዓመት በነፃ የዝውውር ሂሳብ ከዓለም ዋንጫ በኋላ ወደ አንፊልድ ይመጣል። ስምምነቱ በሁለቱ ወገኖች መካከል ያለው አልተቀደደም፣ አልተቋረጠም። ስምምነቱ ተከብሮ ተጫዋቹ ግን ወደ ፓላስ እንዲመለስ ሊቨርፑልም ተቀብሏል። ይህን ሁኔታ ማለት ነው። በአጠቃላይ የተፈጠረው ይሄ ነው። ሌላኛው ጉዳይ እንግዲህ ጎሜዝን ሊቨርፑል የጌሂን ዝውውር አለመጠናቀቁን ተከትሎ በክለቡ አቆይቶታል። ሃርቪ ኤሊየትን ለአስቶን ቪላ በውሰት ውል፣ ነገር ግን በብቃት ሳይሆን ስምምነት ላይ የተመሰረተ የዋስትና ስምምነት ተፈጽሞ በ35 ሚሊዮን ፓውንድ ቀጣይ ዓመት በቋሚነት እንደሚያስፈርሙና ወቅታዊ የፋይናንስ ስርዓት ቪላ ይህን ዝውውር እንዲያካሂድ የማይፈቅድ ስለሆነ በውሰት ቀጣይ የውድድር ዓመት በቋሚነት እንደሚያስፈርሙት ዋስትና ተፈራርሞ ሃርቪ ኤሊየትን ከሊቨርፑል ወደ ቪላ በውሰት ተዘዋውሯል። በሊቨርፑል ዙሪያ በ deadline day የተፈጠረው ጉዳይ በአጠቃላይ ይህን ይመስላል። እስቲ ወደ ዩናይትድ እንጓዝና ሳም ላሜንስን ማንቸስተር ዩናይትዶች ከአይንትራክት ስፖርት ይህን ግብ ጠባቂ አስፈርመዋል። Officially የማንቸስተር ዩናይትድ ንብረት ሆኗል፣ ተረጋግጧል። ነገር ግን እስከ መጨረሻ ድረስ ሲጠበቅ የነበረው የዲቡ ማርቲኔዝ ዝውውር ነበር። ተጫዋቹ እስካሁን ድረስ ለመዘዋወር የተለያዩ ጥረቶችን አድርጎ ነበር። በ agent ኡም በምን አማካኝነት አልተሳካም። ያለው አማራጭ በቪላ መቆየት ነበር። እስከ 2029 የሚያቆየውን ኮንትራት ፈርሞ እዛው በቪላ ለመቆየት ተስማምቷል። ቪላ በዘንድሮ የውድድር ዓመት ሌላ የማንቸስተር ዩናይትድ ተጫዋችን ማስፈረም ችሏል። ጄደን ሳንቾን ከማንቸስተር ዩናይትድ በውሰት ውል አስፈርሟል። 80% የሳንቾን ደሞዝ ለመክፈል ተስማምቶ 80%። ነገር ግን እዚህ ዝውውር ላይ አንድ ጉዳይ ማንሳት የምፈልገው በጣም የነ ጄደን ሳንቾ ዝውውር ማንቸስተር ዩናይትድን ማክሰሩ የምትመለከቱት ተጫዋቹ የመጨረሻ የውድድር ዓመት የኮንትራት ዘመኑ ነው። በማንቸስተር ዩናይትድ ኮንትራት የቀረው 12 ወር። ይህን የኮንትራት ጉዳይ ለማፍረስ የተለያዩ ክለቦች ይዘው የመጡትን ክፍያ ማንቸስተር ዩናይትድ ለመቀበል ዝግጁ ነው። ሳንቾ ግን ዝግጁ አይደለም። አሁን permanent ዝውውር ቢደረግ ማንቸስተር ዩናይትድ ከዚህ ተጫዋች የተወሰነ ገንዘብን ቢሆን ወደ ባንክ account ኡ ያገኛል። አሁን ቀጣይ ዓመት season long deal ነው የተፈጸመው። የአንድ የውድድር ዓመት ሙሉ ውድድር ዓመቱን ነው በውሰት የሚቆየው እና ቀጣይ ዓመት ሳንቾ ወደ ማንቸስተር ዩናይትድ አይመለስም። Free agent ነው የሚሆነው፣ release ነው የሚደረገው። ይሄ ምን ያክል ከፍተኛ ኪሳራ እንደሆነ ከባድ ነው። ብቻ ግን ሳንቾ በውሰት ውል ወደ አስቶን ቪላ ተዘዋውሯል። ሌላኛው የማንቸስተር ዩናይትድ ተጫዋች የነበረው በዘንድሮ የውድድር ዓመት ከክለቡ በግል ስምምነት ኮንትራቱን ያፈረሰው ቪክተር ሊንድሎፍም ወደ አስቶን ቪላ ተዘዋውሯል። አስቶን ቪላ ነው እንግዲህ በመጨረሻ ቀን ሶስት ተጫዋቾች ሁለት በውሰት አንድ በ free agent ማስፈረም የቻለው እና ዲቦ ማርቲኔዝን እዛው ኮንትራት ማደስ የቻለው። በማንቸስተር ዩናይትድ በኩል ያለው መረጃ ይህን ይመስላል። በመጨረሻ ቀን እስቲ ወደ ማንቸስተር ሲቲ እንጓዝ። በተለይ ሳቪኒዮ ይለቃል አይለቅም በመጨረሻው ሰዓት እያወዛገበ ነበር። እንደማይለቅ ተረጋግጦ፣ ነገር ግን ፔፕ ጋርዲዮላ ሁለት የኋላ መስመር ተጫዋቾችን ሸኝቷል። ግብ ጠባቂውን ኤደርሰን ሞራሌስን ወደ ጋላታሳራይ በግል ጉዳይ ተስማምቷል የሚለውን ስንሰማ ነበር። ነገር ግን ተጫዋቹ ወደ ፌነርባቼ ተዘዋውሯል። እንዲሁም ማኑኤል አካንጂ በ5 ሚሊዮን ፓውንድ ቋሚ የዝውውር ክፍያ፣ አሁን ላይ ግን በውሰት 2 ሚሊዮን ፓውንድ ተከፍሎበት ወደ ኢንተር ሚላን በመጨረሻ ቀን ተዘዋውሯል። ሁለቱን የሸኘው የፔፕ ጋርዲዮላ ቡድን እንግዲህ በኤደርሰን ተተኪ ቦታ የዓለማችን የወቅቱን ምርጡን ግብ ጠባቂ ጂጂ ዶናሩማን ከፓሪስ ሴን ጀርሜን ማስፈረማቸውን ይፋ አድርገዋል። ነገር ግን ተጫዋቹ ለ official confirmation በክለቡ ይሄ የቪዲዮ shoot፣ የፎቶ፣ የተለያዩ ጉዳዮችን የሚፈጽመው ከ international break መልስ ነው። አሁን በጣሊያን ነበር medical ኡ የተፈጸመው፣ ሁሉም ጉዳይ የተጠናቀቀው። ነገር ግን ክለቡ officially confirm የሚያደርገው ዛሬ ንጋት ላይ ነው። ይሄ ደግሞ እንዲዘገይ የተደረገው ዝውውሩ እንዲፋጠን ስለተፈለገ የማንቸስተር ሲቲ የሕክምና አባላት ወደ ጣሊያን ተጉዘው ነው፣ እዛው ነው medical ኡ ተደርጎ እዛው ዝውውሩ የተጠናቀቀውና የዶናሩማ official confirmation ምናልባት ዛሬ ነው ልንሰማ የምንችለው፣ በማንቸስተር ሲቲ ይፋዊ የ social media ገጽ official የሚያረጋግጡት። አካንጂ፣ ኤደርሰን ወደ ተለያዩ ክለቦች ተዘዋወሩ። ዶናሩማ ወደ ሲቲ መጣ። በማንቸስተር ሲቲ በኩል የተሰማው የመጨረሻ ሰዓት ዝውውር ይሄ ነበር። ዊሳም እንግዲህ አኩርፎ በመጨረሻ ሰዓት ኒውካስል በ55 ሚሊዮን ፓውንድ አስፈርሞታል ዮሐን ዊሳ። ይህም ተጫዋች የኒውካስል ንብረት ሆኗል። የመጨረሻው ትኩረታችን የሚሆነው እንግዲህ አርሴናል ላይ ይሆናል። ሂንካፔን በውሰት ነገር ግን ዋስትና ባለው በቀጣይ የውድድር ዓመት በአጠቃላይ ከነውሰቱ ከነ ቦነስ ክፍያው ወደ 61 ሚሊዮን ዩሮ ገደማ የሚደርሰውን የዚህን ኢኳዶራዊውን ዝውውር አጠናቆ የ5 ቁጥር ማሊያ በአርሴናል ቤት እንደሚለብስ ተረጋግጦ እንግዲህ ትናንትና officially ማንቸስተር ዩናይትድ፣ ይቅርታ፣ አርሴናል ይሄን ዝውውር confirm አድርጓል። ሂንካፔ እንግዲህ ይጠበቅ ነበር። እሁድ ነው medical ኡን የጀመረው። ሰኞ የሚያረጋግጡበት ወይም በክለቡ ይፋ የሚደረግበት ቀን ነበር። ተጫዋቹን ፈርሟል። ነገር ግን አርሴናል ምሽት ላይ busy ነበር ተጫዋቾችን በመሸኘት። ሪስ ኒልሰን፣ ፋቢዮ ቪዬራ፣ ሳሚ ሎኮንጋን እና አሌክሳንደር ዚንቼንኮን ከክለቡ በውሰት የዝውውር ሂደት አራቱን ተጫዋቾች ሸኝቷል። ሪስ ኒልሰን ወደ ብሬንትፎርድ የቋሚ ውል ተካቶበት፣ ፋቢዮ ቪዬራን ወደ ሃምቡርግ የቋሚ ውል ተካቶበት፣ ሎኮንጋንም ወደ ጀርመን እንዲሁም ዚንቼንኮን አወዛጋቢ በሆነው የመጨረሻ ደቂቃ ፉላም ኖቲንግሃም፣ ፉላም ኖቲንግሃም በሚል የሪፖርተሮች ዘገባ በስተመጨረሻም ወደ ኖቲንግሃም የቋሚ ውል ተካቶበት በውሰት የዝውውር ሂደት እንግዲህ ይሄ ተጫዋችም ኖቲንግሃም ፎረስትን ተቀላቅሏል። አርሴናሎች እንግዲህ በመጨረሻም እነዚህን ተጫዋቾች በመሸኘት ከሂሳብ መዝገቡ ላይ የተወሰኑ የደሞዝ ክፍያዎችን መቀነስ ችለዋል። ይሄ የዝውውር መስኮት በጣም አነጋጋሪ፣ ከፍተኛ የሆነ ኢንቨስትመንት፣ ምናልባት ከተጫዋቾች ብቃትም በላይ ክለቦች ተጫዋቾችን ለመሸጥ የሚጠይቁት ዋጋ በጣም የሚያስፈራ ነው። አሁን ለአንዳንድ ተጫዋቾች የተከፈለው ክፍያ፣ የሚጠየቀው ሂሳብ፣ እድሜያቸውን፣ ብቃታቸውን ብንመለከት በጣም ከባድ ነው። አሁን ዮሐን ዊሳ የቀረብ ኮንትራት 2 ዓመት ነው። እድሜው 28 ነው። ብሬንትፎርድ 60 ሚሊዮን ፓውንድ ነበር ሲል የነበረው፣ የተከፈለው 55 ሚሊዮን ፓውንድ ነው። 55 ሚሊዮን ፓውንድ ማለት የዛሬ 2 ዓመት ተውት በተጠናቀቀው የ2024 25 የ summer የዝውውር መስኮት ላይ 55 ሚሊዮን ፓውንድ አንድ class ያለው የፊት መስመር ተጫዋች ወይም አማካይ ማስፈረም ይችላል አንድ ቡድን። ለምሳሌ አምና በፈረንጆች ያለፈው አመት ነው የምንለው አይደል? ዙቢሜንዲ ከአርሴናል ጋር የተስማማው 55 ሚሊዮን ፓውንድ ነው። የ class ና የጥራት ደረጃ ተመልከቱ ምን ያክል ልዩነት እንዳለ። ለአንድ ተጫዋች የሚከፈለው ክፍያ እብደት የተሞላው ነበር በዚህ የዝውውር መስኮት። በተለይ የክለቦች ፍላጎት ከፍተኛ ሆኖ የተጫዋች እጥረት ግን ገበያ ላይ በጣም ይታይ ነበር። ለምሳሌ በአጥቂ ፉክክር በኩል የተደረገ ርብርብ በጣም የሚያስገርም ነበር። በዚህ የዝውውር መስኮት ኒውካስል በስድስት ክለቦች የተሸነፈበት በሰባት ዝውውር፣ በማንቸስተር ዩናይትድ ሁለት፣ በሊቨርፑል፣ በቼልሲ፣ በበርካታ ክለቦች ተሸንፈዋል። ኒውካስሎች አልቀና ብላቸው ነው መጨረሻ ላይ ኒክ ቮልትማዳን ያስፈረሙት። ከዛን አሁን ዊሳን አመጡ። በእቅዳቸው የመጨረሻ target ኣቸው የሰራው እዚህ ተጫዋች ላይ ነው። የእያንዳንዱን ክለብ የዝውውር ክፍያ ብንመለከት በጣም የሚያስደነግጥ፣ አንዳንድ ተጫዋቾች ላይ ለ world class ተጫዋች የተከፈለ ከፍተኛ ክፍያ አለ። ምንም ማለት ከክፍያው ሳይሆን ከተጫዋቹ ብቃት ጋር ተያይዞ የሚነሱ፣ አስተማማኝ ብቃት እንዳላቸው ዓለም ያረጋገጠላቸው ተጫዋቾች ላይ ተገቢውን ክፍያ ተከፍሏል። ግን ከፍተኛ ኢንቨስትመንት አሁን አንዳንድ ተጫዋቾች ላይ የወጣው ክፍያ በጣም ከተጫዋቾቹ ብቃትና አገልግሎት አንጻር ይህን ክፍያ እንኳን ተጫዋቾች እንዴት ይህን ጫና ይቋቋማሉ የሚለው ጉዳይ በጣም አሳሳቢ ነው። እያንዳንዱን የዝውውር ሂደት ብትመለከቱ በመላው ዓለም ከዚህ ቀደም ማድሪድ እና ባርሳ የዝውውር መስኮትን ይቆጣጠሩ ነበር። አንዴ ማድሪድ ሪከርድ የሆነ 300 ሚሊዮን ፓውንድ ገደማ አወጣ። ባርሳ የኔይማርን ዝውውር ባጠናቀቀ ወቅት የነ ሉዊስ ሱዋሬዝ የተለያዩ ዝውውሮችን በተመሳሳይ ወደ 300 ምናምን ሚሊዮን ፓውንድ፣ ያን ወቅት በቃ ከፍተኛ የዝውውር ዋጋ ተከፈለ ተብሎ ሲነገር፣ አሁን ግን የእንግሊዝ ክለቦች ለምሳሌ ሊቨርፑል ለሁለት ተጫዋች ወደ 260 50 ሚሊዮን ፓውንድ ነው የከፈለው ለኢሳቅና ለፍሎሪያን ቪርትዝ። በእርግጥ ሁለቱ world class ተጫዋቾች ናቸው። ነገር ግን ገበያው ምን ያክል የተጫዋቾችን ብቃትና የክለቦች ኮንትራት የመሸጥና የመደራደር አቅም የተስተዋለበት ነበር። ሌላኛው ጉዳይ ግን ምናልባት ክለቦች ካሁን በኋላ በጣም የሚነቁበት ትልቅ ጉዳይ ይሄ የዝውውር መስኮት ሀያላን ክለቦችን፣ መካከለኛ ክለቦችን ያስተማረ ይመስለኛል። የተጫዋቾች power ከክለብ በላይ በልጦ የተስተዋለበት፣ ምንም እንኳን ኢሳቅ ወደ ሊቨርፑል መዘዋወሩን አብዛኛው የሊቨርፑል ደጋፊዎችን ቢያስደስትም ግን የተጫዋቾች ባህሪ ከክለብ በላይ መሆን የለበትም። ይሄ professionalism ን ምናልባት የሚጥስ ይመስላል። አንድ ተጫዋች ላለው ኮንትራት ከፍተኛ respect ማድረግ አለበት። በስራ ገበታው ላይ መገኘት አለበት። ስራውን ማክበር አለበት። ያ ክለብ ነው ይሄን ተጫዋች ለዚህ ለሚፈለገው ወይም ለዛ ለሀያሉ ክለብ ተፈላጊነት ያበቃው። ስለዚህ የክለብ መከበር አለበት። ወደ ተሻለ ክለብ ለመሄድ ተብሎ እዚህ ጋር ያለውን ክለብ በዚህ ደረጃ የክለቡ አቅም አልባ እስከሚሆን ድረስ፣ አስገዳጅ ውሳኔ ውስጥ እስኪገባ ድረስ የተጫዋቾች power በዚህ ደረጃ ከፍ ማለት የለበትም። ተጫዋች እንደ ተጫዋችነቱ የእግር ኳስን ቤተሰብ ነው ማዝናናት ያለበት። ለራሱ ለግል ስኬት ተብሎ የአንድ ክለብ፣ ምክንያቱም ክለብ ይቀጥላል። ተጫዋች አንድን ክለብ ከፍ አያደርግም። ለስኬቱ ምክንያት ይሆናል እንጂ ክለቡ በፊትም ነበር። ያ ተጫዋች ከሄደ በኋላም ይቀጥላል፣ ሁሌም ይቀጥላል። ክለብ ይቀጥላል፣ ተጫዋች ግን አይቀጥልም። ስለዚህ የክለቦች power ምናምን ሳይሆን ይሄ አንዳንድ ክለቦች ውስጥ የሚስተዋል፣ በእርግጥ የክለቦች አምባገነንነት ይስተዋላል። ግን ተጫዋች ደግሞ ከክለብ በላይ ሊሆን አይገባም። የትኛውም ተጫዋች ዓለም ላይ ያለ ሜሲና ሮናልዶ ሊሆኑም ይችላሉ፣ ከክለብ በላይ አይደሉም። ዓለም ላይ ያለ ክለብ ሁሉ ተጫዋችን ባለው ኮንትራት ክለቡም ጥሩ አያያዝ መያዝ አለበት፣ ተጫዋቹም ደግሞ ኮንትራቱን ማክበር አለበት። የነ ዮዋን ዊሳን፣ የነ ብራያን፣ በርካታ ተጫዋቾችን በዚህ የዝውውር መስኮት እንደ ተጫዋች አመፅ የተመለከትነው የዝውውር ሂደት አልነበረም። የነ ቪክቶር ዮኬሬስ አንድ ዝውውር እንዲፈጸም ክለብ ላይ ያደረጉት ጫና፣ አሁን አብዛኛው ሚዲያ ላይ ብትመለከቱ ማርክ ጉሂን ያደነቁት በዚህ professionalism ኡ ነው። አንድ ወደ ሊቨርፑል ለመሄድ ቀደም ብሎ መስማማቱ ለፓላስ አሳውቋል። ግን ፓላስ የእሱን ተተኪ ሳያገኝ፣ ክለቡ ሳይስማማ ተጫዋቹ ምንም አይነት ጫና እንደማያደርግና ነገር ግን አቋሙን ገልጾ ኮንትራት እንደማያራዝም፣ አሁን ካልሸጡት፣ team ኡ ካልተጠቀመበት፣ ትርፋማ ካልሆነ ቀጣይ የዝውውር መስኮት ግን በነፃ እንደሚሄድ ነግሯቸው፣ ይህ አሁን የክለቡ ውሳኔ ነው። መሸጥ መብቱ ነው። አቆይቼ ተጠቅሜ ሙሉ ኮንትራትን ቀጣይ አመሸኛለሁ መብቱ ነው።
ይሄ የክለቡ ውሳኔ ነው። ይሄ አሁን በሁለቱ ወገኖች መካከል ቅሬታ አይኖርም። እንደውም የስንብት ቪዲዮ እኮ አዘጋጅተዋል ለማርክ ጌሂ ለደጋፊዎች የሚተላለፍ፣ እሱ ቪዲዮ ሁላ ነው cancel የተደረገው። አሁን ግን ኢሳቅን ኒውካስል በ social media ላይ የጻፈውን ጽሁፍ አይታችኋል። ከ70 ዓመት በኋላ ክለቡ በካራባኦ ካፕ ሊቨርፑልን ሲያሸንፍ የማሸነፊያዋን ግብ እኮ ያስቆጠረው ኢሳቅ ነው። ነገር ግን ዋንጫዎችን፣ ጥሩ ቆይታዎችን ለእኛ ያስቆጥራል፣ ለእኛ ድል ብዙ አድርጋል፣ እናመሰግናለን፣ አለቀ። ግን የኢሳቅና የኒውካስል ፍቺ በዚህ ደረጃ አልነበረም። ተገቢ በሆነ መልኩ ቢጓዝ ሊቨርፑሎችም እንግዲህ አንዴ ተጫዋቹን ወደ ሊቨርፑል እንዲመጣ ከበስተጀርባ ከባድ ስራ ሰርተው ጉዳዩ ላይ እጃቸው እንደሌለ ዝም ነው ያሉት እስከ እሁድ ምሽት ድረስ። ስለዚህ የክለቦች power መብለጥ አለበት ምናምን ሳይሆን professionalism መከበር አለበት። ተጫዋች ከክለብ በላይ መሆን የለበትም። አንዳንድ ክለብ ላይ ያው የምናስተውለው ነገር አለ። ክለቡ መሸጥ ከፈለገ ተገቢ ነው፣ የክለቡን ፋይናንስ ለማረጋጋት ነው፣ ለሌሎች ተጫዋቾች ኢንቨስትመንት ነው፣ ደጋፊ ይቀበላል። ተጫዋች ግን ለቃለሁ ሲል ደግሞ እንደ ከሃዲ ይቆጠራል። ይሄ ክለቦች የሚሰጡት brand ነው፣ ለደጋፊው የሚያንጸባርቁት መንገድ። አይ እኔ ማቆየት ፈልገው ነበር፣ ተጫዋቹ ግን መልቀቅ ይፈልጋል። ስለዚህ ይሄ ተጫዋች እንደ ከሃዲ የክለቡ ደጋፊዎች እንዲቆጥሩት ክለቡ የሚሰጠው ይሄ የማይሆን ስርጭት አለ በተጫዋቹ በኩል። ተጫዋች ለቃለሁ ሲል እንደ ከሃዲ፣ ክለብ ሊሸጥ ሲል ለፋይናንስ ስርዓቱና ክለቡን ለማደራጀት ነው ተብሎ ተቀባይነት አለው እና በክለብና በተጫዋች መካከል ያለው power ገደብ ሊበጅለት ይገባል። በተለይ ተጫዋች ከክለብ በላይ መሆን የለበትም። ይሄ ለማለት ያክል ነው። የእንግሊዝ ፕሪሚየር ሊግ ግን 3 ቢሊዮን ፓውንድ ሲያወጣ ለምሳሌ የዓለማችን ሀያሉ ክለብ የሚገኘው ማድሪድ የሚገኝበት ሊግ 500 ሚሊዮን ፓውንድ ራሱ አላወጣም። ፈረንስ ሊጋም በተመሳሳይ፣ ቡንደስሊጋም በተመሳሳይ 500 ሚሊዮን ፓውንድ አልደረሱም። እንደውም ሴሪያ ከተዘዋወረው የዝውውር ሂደትና በርካታ ተጫዋቾች መዘዋወራቸው ተከትሎ አንድ ክለብ በአማካይ በዚህ የዝውውር መስኮት ወደ ስምንት ሰባት ተጫዋች ማዘዋወሩን የውሰቱን የምኑን ደማምረው ከ500 ሚሊዮን ፓውንድ ይበልጣል፣ ግን 1 ቢሊዮን አይደርስም። የአምስቱ ትላልቅ ሊጎች ተውት፣ የ10ሩን ትላልቅ ሊግ የዝውውር ሂደት በአጠቃላይ ወስዳችሁ ከእንግሊዝ ፕሪሚየር ሊግ ጋር ደምራችሁ ብታነጻጽሩ ግማሽ አካባቢ ነው፣ አይደርስም። ወደ 2 ቢሊዮን ፓውንድ ራሱ አይደርስም። እና የእንግሊዝ ፕሪሚየር ሊግ ከየትኛውም ሊግ በላይ ጠንክሮ ከየትኛውም ጊዜ በላይ ተፎካካሪነቱ ከፍ የሚልበት የውድድር ዓመት እንደሚሆን ተስፋ እናደርጋለን። አሁን በቀጣይ የ international break ነው። ነገ በእያንዳንዱ ክለብ ዙሪያ ከአባ ጋር ይዘን የምንመጣው የራሳችን እይታ የተለየ ፕሮግራም አለ። በዝውውር መስኮቶች እንግዲህ ስናደርሳችሁ የነበረው መረጃ ሁሉም ነገር ትናንት ምሽት በይፋ ተጠናቋል። ክለቦችም የሚያስፈርሟቸውን ተጫዋቾች confirm አድርጓል። ከአሁን በኋላ የሚመጣም የሚሄድም ተጫዋች አይኖርም። ምናልባት ለክለቦች የሚያሰጋው አንዱና ትልቁ ጉዳይ የሳውዲ ፕሮ ሊግ አልተዘጋም። የሳውዲ ፕሮ ሊግ የሚዘጋው ከ8 7 ቀን በኋላ ነው። አሁን በመላው አውሮፓ ነው የተዘጋው የዝውውር መስኮት። የሳውዲ ፕሮ ሊግ አልተዘጋም። እነዛን ከባድ ገንዘብ ይዘው ከመጡ ክለቦች የሚተኳቸው ተጫዋቾች የሉም። ለቃለው ብሎ ደግሞ ተጫዋች ካመፀ የትኛውም ክለብ ማቆየት አይፈልግም። አሁን እዚህ ጋር ነው ትልቁ ችግር ሊፈጠር የሚችለው። ከቀጣይ ሳምንት ጀምሮ ደግሞ የሳውዲ ፕሮ ሊግ ኮንትራትን በአግባቡ ብቻ ሳይሆን ከሚገባው በላይ ከፍሎ ማፍረስ የሚችል ገንዘብ ይዘው የሚመጡ ከሆነ ክለቦች ሌላ ውጥረት ውስጥ ይገባሉ። በተለይ ያልተረጋጉ ተጫዋቾች ካሉ፣ በየክለቡ መረጋጋት የተሳናቸው ተጫዋቾች ካሉ። እና በመጨረሻም እንግዲህ ያልገለጽነው የአንቶኒ ዝውውር ነው። በ25 ሚሊዮን ፓውንድ የ50% የወደፊት ከግዢ ላይ በሚገኝ ትርፍ ዩናይትድ sell-on clause ያገኛል። አንቶኒም ወደ ሪያል ቤቲስ፣ እንዲሁም የቀድሞ የማንቸስተር ዩናይትድ ተጫዋች አምራባትም አንቶኒን ተከትሎ ወደ ሪያል ቤቲስ ተዘዋውሯል። በአጠቃላይ የዝውውር መስኮቱ ይህን ይመስል ነበር። ትናንት 3 ሰዓት ላይ officially ተዘግቷል።
ከአሁን በኋላ የሚፈጸም ዝውውር የለም። ወደ ሳውዲ ፕሮ ሊግ ግን ብዙ ሊኖር ይችላል። ፕሮግራማችን like አድርጉ። አዲስ ከሆናችሁ subscribe በማድረግ ከሀገር ውጭ የምታደምጡ ድጋፍ እንድታደርጉ፣ በትናንትናው ዕለት አባይ አባይ ላደረክልን ትልቅ የ Super Thanks ድጋፍ ከልብ ከልብ እያመሰገንን፣ እንዲሁም አለማየሁ ገዳ ላደረክልን የ Super Thanks ድጋፍ በተመሳሳይ እያመሰገንን ከእናንተ ጋር ለተወሰኑ ደቂቃዎች በሁሉም የዝውውር ሂደቶች ላይ ቆይታ አደረግን። ሰላም ቆዩ።